ሰላም ተመልካቾቻችን፣ እንዴት አደራችሁ? በርካታ መረጃዎች ይዘናል። ዋና ዋናዎቹን ልንገራችሁ። እስራኤል 60 ሺህ ተጠባባቂ ጦሯን ጠርታለች። እንደዚሁም ታጣቂዎች በመንገደኞች ላይ ጥቃት ፈጽመዋል። የውጭ ዜጎች በመንግስት ተቋማት ሲታከሙ እጥፍ እንዲከፍሉ ተጠይቋል። እንደዚሁም ደግሞ የሐምሌ ወር የዋጋ ግሽበት 13.7% ሆኖ ተመዝግቧል የተባለው፣ ኢትዮጵያ ለጋሽ ወይም ደግሞ ችሮታ ወይም ለጋሽ በመሆን ከዓለም 22ኛ ሆናለች። እንመለከተዋለን። በርካታ በረራዎች ተሰርዘዋል የተባለው፣ በጭጋግና በክረምቱ ወቅታዊ ሁኔታ በርካታ በረራዎች እንደተሰረዙ ተነግሯል። እነዚህና ሌሎች መረጃዎችን ይዘንላችኋል። ወደ መጀመሪያው መረጃ ስንሄድ እስራኤል 60 ሺህ ተጠባባቂ ወታደሯን ጠርታለች ነው የተባለው። ጥሪው የቀረበው እስራኤል መከላከያ ሚኒስቴር እስራኤል ካትዝ የኔታንያሁ ጋዛን ሙሉ በሙሉ መቆጣጠር እቅድ ካረጋገጡ በኋላ ነው ተብሏል። ጥሪ የቀረበላቸው የተጠባባቂ ጦር አባላትን በቀጣይ መስከረም እንደሚቀላቀሉ ነው የተገለጸው። እስራኤል 130 ሺህ ተጠባባቂ ጦር እንዳላት የመከላከያ መረጃዎች ያመለክታሉ። የጋዛ ዘመቻ እቅድ ሊራዘም እንደሚችልም እንግዲህ በርካታ ምንጮች እየጠቆሙ ይገኛሉ። 130 ሺህ ተጠባባቂ ጦር አላት። ከዛው 60 ሺህ ጦሩ እንግዲህ በቶሎ እንዲቀላቀል ተብሏል። ጋዛን ሙሉ ለሙሉ ለመቆጣጠር ማለት ነው። ሌላኛው መረጃችን የሚሆነው ደግሞ ታጣቂዎች ከፍተኛ ጉዳት ማድረሳቸውን የተነገረው፣ የአሽከርካሪ ሕይወትም አልፏል የተባለው በኦሮሚያ ክልል በነሐሴ 14 2017 ነው የተደረገው። ገብረ ጉራቻና ፍቼ መካከል አሊዶሮ ተብለው በሚጠራ አካባቢ ነው። ይህ መኪና ከምስራቅ ጎጃም የተነሳ ሲሆን ወደ አዲስ አበባ ሲጓዝ የነበረ መኪና እንደሆነ ታውቋል። እጀባ ቢደረግላቸውም ነገር ግን ደፍጠው የነበሩ ታጣቂዎች ናቸው ጥቃት ያደረሱት። እንግዲህ ጥቃት አድራሾቹ ገብረ ጉራቻ ቢወጡም መንገድ ላይ የደፈጡ የታጠቁ ዘራፊዎችም የተሳፈሩበትን ባስ ለማስቆም ሲሞክሩ እንግዲህ ሾፌሩ ባለማቆሙ ምክንያት ተኩስ የከፈቱት። አውቶቡሱ ሾፌር በጥይት ተመቶ መኪናው ሲገለበጥ እሱም ህይወቱ አልፏል። በርካቶች ቆስለዋል የተባለው፣ ቀላልና ከባድ ጉዳትም አስተናግዷል የተባለው። እንግዲህ በዛ መስመር ብዙዎች ባትዳፈሩ ጥሩ ነው። ሌላው መረጃ የጤና ሚኒስቴር ያወጣው መረጃ ነው። የውጭ ዜጎች በመንግስት ተቋማት አገልግሎት ሲያገኙ ወይም ደግሞ ሲታከሙ እጥፍ እንደሚከፍሉ ነው የተነገረው። ማንኛውም የውጭ ዜጋ በመንግስት ጤና ተቋም ሲገለግል ወይም ሲታከም ለእያንዳንዱ አገልግሎት ያወጣውን ተመን እጥፍ እንዲከፍል የሚያስገድድ መመሪያ ተዘጋጅቷል። የጤና ሚኒስቴር የፋይናንስ ስርዓት ዝርዝር አፈጻጸምን ለመንገድ ለመደንገግ ባወጣው መመሪያ የውጭ ዜጋ በመንግስት ጤና ተቋማት ሲታከሙ እጥፍ እንዲከፍሉ የሚለውን መመሪያ ደንብ አውጥቷል። ሆስፒታሎች፣ የጤና ጣቢያዎች እና ሌሎች የጤና ተቋማት አግባብነት ባለው ሕግ መሰረትም አገልግሎቱን ክፍያ እንደሚያስከፍሉ የሚደነግገውን የአገልግሎት ሕግ እንዲወጣ ተደርጓል ማለት ነው። የፌዴራልና የዩኒቨርሲቲ ሆስፒታሎችም የአገልግሎት ተመን በየ3 ዓመቱ ይከለሳል ነው የተባለው። እንግዲህ የውጭ ዜጋ ያላቸው ሲታከሙ እጥፍ እንዲከፍሉ ነው እየተደረገው ማለት ነው። ሌላኛው መረጃችን የሚሆነው ደግሞ ሐምሌ ወር የዋጋ ግሽበቱ 13.7 ሆኖ ተመዝግቧል የተባለው፣ የሐምሌ ወር ሀገር አቀፍ የዋጋ ግሽበት 13.7% ሆኖ መመዝገቡን የኢትዮጵያ ስታቲስቲክስ አገልግሎት አስታውቋል። በየወሩ ከተመዘገበው የዋጋ ግሽበት ምግብ ነክ እቃዎች 12.1% ድርሻ እንደሚይዝም እንግዲህ አገልግሎት መግለጫ ነው የሚያሳየው። ምግብ ነክ ያልሆኑ እቃዎች 16.1% መሆናቸው ተመዝግቧል ነው የተባለው። በአጠቃላይ የዋጋ ግሽበቱ ሰኔ ወር ከተመዘገበው 13.9% ወደ 13.7% ዝቅ የሚል ያለ ምልክት አሳይቷል ነው የተባለው። እንግዲህ ይህን ይመስላል መረጃው። በብዛት የምግብ ነክ ነገሮች ናቸው እንግዲህ ጭማሪ የታየባቸው ነው የተባለው። ሌላኛው መረጃችን የሚሆነው ደግሞ ኢትዮጵያ እንግዲህ በችሮታ ወይም ደግሞ በለጋስነት 22ኛ ደረጃን ይዛለች የተባለው፣ በየዓመቱ የዓለም ሀገራትን የችሮታ ወይም የለጋስነት ደረጃ የሚያወጣው የዓለም ልገሳና የዓለም ልገሳ ሪፖርት በ2025 ኢትዮጵያ ከ101 ሀገራት ውስጥም 22ኛ ደረጃን ይዛለች ነው የተባለው። እንግዲህ ሪፖርቱ ኢትዮጵያን የገቢያቸውን 1.51% ለልገሳ እንደሚያውሉ ነው የገለጸው። እንግዲህ ሪፖርቱ አፍሪካውያን ከሌሎች ሀገራት ጋር ሲነጻጸሩ የተሻለ ለጋሾች እንደሆኑ ይገልጻል። ከአውሮፓም ከአሜሪካም ከተለያዩ ሀገራት እንግዲህ ለጋሽ ናት ነው የሚለው አውሮፓ ማለት ነው። አውሮፓውያን የገበያቸውን 0.64% ሲለግሱ አፍሪካውያን ደግሞ የገቢያቸውን 1.5% ይለግሳሉ። ስለዚህ ከሁሉም ዓለም አፍሪካ የተሻለ ለጋሽ ናት የሚለው ድምዳሜ ደርሷል በሪፖርቱ ማለት ነው። የመጨረሻው መረጃችን የሚሆነው ደግሞ በክረምት ወቅት እንግዲህ ለበረራ አስቸጋሪ የአየር ንብረት ይፈጠራል። ከዚህ ጋር ተያይዞ በርካታ በረራዎች ተሰርዘዋል የተባለው፣ በረራዎች ተስተጓጉለዋል። በሀገራችን ኢትዮጵያ በአሁኑ ወቅትም ባለው ለበረራ አመቺ ያልሆነ ጭጋጋማ የአየር ጸባይ ምክንያት በርካታ ያሉ የሀገር ውስጥ በረራዎች መታገዳቸው የተነገረው ነሐሴ 13 ቀን 2017 መስተጓጉሉን እንግዲህ ነው የተጠቀሰው። ዛሬም እንግዲህ በርካታ ቦታዎች ላይ የአየር ንብረቱ ጭጋጋማ መልክ የያዘ ነው። እንግዲህ አሁንም የመታገድ በረራዎች የመሰረዝ እድላቸው እየሰፋ ነው። በክረምት ወር እንግዲህ በርካታ ጭጋጉም ሲሆን ለበረራ ያስቸግራል ነው የተባለው። እይታ ስለማይኖረው ነው የተባለው። እና እነዚህን ይመስላል የዛሬዎቹ መረጃዎች። Like እና subscribe በማድረግ ቤተሰብ ሁኑ። መልካም ቆይታ።